ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ሁላችሁም ሰላም ናችሁ? እኔ በጣም ደህና፣ እግዚአብሔር ይመስገን። በያላችሁበት ሰላምታዬ ይድረስልኝና ዛሬ እንግዲህ ይዤላችሁ የመጣሁት በጣም በሚያሳዝን ሁኔታ እየሰማንም ያለነው ነገር ነው። ያው ብዙዎቻችሁ ሰምታችሁታል ብዬ አስባለሁ። ሚዲያ ላይ ብዙ ነገሮች ተወርቶለታል፣ ብዙ ነገርም ሰምተናል። ያው አሁን ላይ እየተሰራ ያለውን ወንጀል፣ ኢትዮጵያ ውስጥ እየተሰራ ያለውን ኃጢአትና ግፍ ነው ዛሬ መናገር የምፈልገው። ምንድን ነው? ብዙ ጊዜ ሁላችንም ብንሆን ማንም ሰው ያለ አባት ወደዚች ምድር አልመጣም። አባት ማለት ከፈጣሪ በታች መከታ ነው፣ ለልጁ ሁሉ ነገር ነው። ይሄንን እውነት ይሄንን ቪዲዮ ለመስራት ብዬ ማለት ነው ራሴን ስንት ጊዜ እንትን እንዳልኩኝ እኔ የማውቀው፣ ምክንያቱም በጣም ተሰምቶኝ ነው ይህን ቪዲዮ ስሰራ ማለት ነው። እኔ መናገር የምፈልገው ለነዚህ ጭንቅላታቸው ባዶ ለሆነ አባቶች፣ የአባት ስም የያዙ ህጻናትን ህይወታቸውን የቀጩ ሰዎች ሳይሆን መናገር የምፈልገው መንግስት ነው። የመንግስት አካላት፣ ይሄ ጉዳይ ይመለከተኛል ለሚሉት አካላቶች ነው። ህግ ባለበት ሀገር ላይ፣ ህግ ባለበት፣ መንግስት ባለበት ሀገር ላይ ብዙ አይነት ግፎች ሲሰሩ፣ ብዙ አይነት ኃጢአቶች ሲሰሩ አይተናል። ምክንያቱም ኢትዮጵያ ውስጥ ሰው ልጅ የተባለ ተዘቅዝቆ ሲሰቀል እነዛ የሰቀሉ ሰዎች ፍርድ ሳይሰጣቸው እንደዚህ ተብሎ ታወራ፣ ጠፋ። ስመኘው ከአባይ መጥቶ ሲገደል ገዳዩን እናገኛለን፣ ለፍርድ እናቀርባለን ይባላል። ገዳዩን አናውቀውም። ትልቅ ባለስልጣናት ሲገደሉ ገዳዮቹን እናቀርባለን ይባላል። ግን የምንሰማው ምንም ነገር የለም። ዛሬ ታዲያ እነዚህ ታዳጊዎች፣ ነገ የሀገር ተረካቢዎች ህጻናት ተደፈሩ። አባት ተብዬ የገዛ ልጁን አባቴ ተወኝ እያመመኝ ነው እያለችው ምን አይነት ስሜት ቢኖረው ነው ልጁን እንደዛ አርግቶ ህይወቱን የሚቀጨው? እኔ አንድ 10 ህጻናት ሲደፈሩ እንኳን ማለት ነው፣ እሺ 10 ሳይሆን 100 ስንት ነው? 101 እነዛ ያልተቆጠሩ ስንቶች አሉ። እኔ እኮ መንግስት እነዚህ ወንጀለኞች እየሰቀለ ወይ ደግሞ በሞት ቢቀጣቸው፣ እውነቴን ነው ምላችሁ፣ ኮሮና እንደ ኃጢአታችን ብዛት ያንስብናል። እነዚህን ሰዎች በሞት ቢቀጣቸው ኖሮ አንዱ ሌላኛውን ኃጢአት ወይ ደግሞ ሌላኛው ወንጀል ለመስራት አይበረታታም ነበር። ዛሬ ላይ ግን ይሄኛ መንግስት እስር ቤት ይከታል። እስር ቤት ውስጥ የፈለገውን እንደፈለገ ኖሮ ይወጣል። ራሱን አዳብሮ ይወጣል። ከእስር ቤት ሲወጣ የራሱን ህይወት ይኖራል። እቺ የተቀጨች ልጅ፣ እቺ ተሰቃይታ ያሳደገች እናት ምን አይነት ጭንቅላት ነው የሚኖራት? የገዛ አባት የገዛ ልጁን ከደፈረ ምን አይነት ሀገር ላይ ነው እየኖርን ያለ ነው? ምን አይነት ሀገር ላይ ነው? አባቶቻችን ትላንትና ደማቸውን አጥንታቸውን ከስክሰው ያኖሩልን ሀገር እነሱ ሳይማሩ ለልጆቻቸው በማሰብ የጎረቤት ልጅ ሰርግ ደግሶ በመዳር ነው አባቶቻችን የሚታወቁት። ዛሬ ግን የገዛ አባት የገዛ ልጁን በሚሰቀጥጥ ሁኔታ፣ በሚያስጠላ ኃጢአት፣ በሚያስጠላ ሁኔታ እየሰማን ያለነው ነገር በጣም ዘግናኝ ነው። ይሄ ደግሞ ሀገር ላይ ህግ እያለ መንግስት እያለ ፍርድ ስለማይሰጥ ነው ይሄ ሁሉ ኃጢአት፣ ይሄ ሁሉ ነገር እየተደረገ ያለው። ልማት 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 ልማት፣ ወጣቱ ህጻናቱ በዚህ በኩል ኃጢአትን ስንት ነገር እየተደረገ ልማት። ሀገር እኮ ማለት ህጻናት አድገው ነገ የሚረከቡት ነው አይደል? እቺን ሀገር ለማኖር ህጻናት ካሌሉ ማን ነው እሱ ሀገሩ የሚረከበው? ለምንድን ነው መንግስት ለእነዚህ ህጻናቶችም ሆነ ለእነዚህ ሰዎች ፍርድ የማይሰጠው? ለተገደሉ ወጣቶች ስንት ስንት ሰው በየቦታው እየታፈነ እየተገደለ እየታፈነ እየተወሰደ ፍርድ ግን የለም የለም የለም። በቃ እስር ቤት ነው ፍርድ። ለምን መንግስታችን ጠበቅ ያለ እርምጃ ቢወስድ ኖሮ ማንም መፈንጫ አይሆንበትም ነበር። እናቶቻችን ያለፉትን ነገር ሲነግሩን እንደዚህ ነገር ሰምተንም ሆነ አይተን አናውቅም ነው የሚሉት አያቶቻችን ይህንን ነገር ሲነግሩን። ግን ዛሬ ላይ እየሰማን ያለው ጉድ ምንድን ነው? ምንድን ነው? ሀገራችን ወዴት እየሄደች ነው? እነዚህ አባቶች ለምን ፍርድ አይሰጥም? ባለፈው ችግኝ ተከላ ምናምን ተባለ። ችግኝ ለችግኝ ተከላ ስንት ሚሊዮን ብር ፈሰሰ አይደለ? እነዛ ግን አረብ ሀገር ወደ ሀገር ቤት ለመግባት ኤምባሲ በር ላይ እንደ ውሻ እየተጣሉ ያሉ እህቶቻችን እየተንገላቱ እዚህ ጋር ሀገር ልማት፣ ሀገር ልማት፣ ሀገር ልማት ይባላል። ሀገር እኮ ማለት ህዝብ ሲኖር ነው ሀገር የሚኖረው አይደለ? ስንት ዜጋ በየሰው ሀገር እየተንከራተተ የመንግስት ያለ እያለ የኛ መንግስት ምንድን ነው ግን? ምንድን ነው? ቆይ ለኛ ጥቅሙ ምንድን ነው እሱ?
እንዴ የእኛ መንግስት ዛሬ እኛ ስንነካ አለሁላችሁ ካላለ ምንድን ነው ጥቅሙ? ምንድን ነው? ዛሬ ላይ እኮ ሀገራችን ነገ ጠዋት የምንረከበው ወጣት ሲኖር፣ ህጻናት ሲኖር፣ ህዝብ ሲኖር ነው። ህዝብ ከሌለ ሀገር አይኖርም። የእውነቴን ነው። እየሰማሁኝ ያለሁት ነገር፣ እያየሁት ያለሁት ነገር በጣም ዘግናኝ ነው። አባት የገዛ ልጁን እያደረ እኔ እንጃ፣ እኔ አላቅም፣ በጣም አላቅም፣ ብቻ በጣም በጣም ዘግናኝ ነው።